ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜም ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ እናንተ ብቻ ይህን channel subscribe በማድረግ እንደዚሁም ደግሞ ለሌሎች እንዲዳረስ share በማድረግ የበኩላችሁን እንድትወጡ ተጋብዛችኋል። አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት በወተት ላሞች ጋር ተያይዞ ያገኘሁትን መረጃ ነው ላጋራችሁ ወይም ላካፍላችሁ ብቅ ያልኩት። የወተት ላሞችን የምንመግብበት ሂደት ጋር ተያይዞ አጠር ያለ መረጃ ላካፍላችሁ። የወተት ላሞች feeds formulation ወይም ደግሞ ከምግብ ጋር ተያይዞ እንደዚሁም ደግሞ ከወተት ልማቱን የተሻለ ለማድረግ ማድረግ የሚገቡንን ሀሳቦች ነው ማካፍላችሁ ማለት ነው። ስለሆነም የወተት ላሞችን በአግባቡ መመገብ ጤናቸውን፣ የወተትን ምርት እና አጠቃላይ ደህንነታቸውን ለመጠበቅ እጅግ በጣም ወሳኝ ነው። የወተት ላሞችን በብቃት እንዴት መመገብ እንደሚቻል የሚያግዙ ሶስት ምክሮችን ላካፍላችሁ። አንድ፣ የተመጣጠነ አመጋገብ ከተገቢው የተመጣጠነ ምግብ ጥምርታ ወይም combination። የወተት ላሞች ትክክለኛውን የካርቦሃይድሬትስ፣ የፕሮቲን፣ የስብ፣ የቫይታሚን እና የማዕድናት ድብልቅን ያካተተ የተመጣጠነ አመጋገብ ያስፈልጋቸዋል። የምግባቸውን ዋና ዋና አይነቶችን እንደው በተወሰነ ደረጃ ለማየት forage አንዱ የሚጠቀስ combination ነው ወይም አይነት ነው ከሚዘጋጅላቸው የመኖ ዝግጅት ጋር ተያይዞ ማለት ነው። እና በዚህ ስር እንደ silage እና ድርቆሽ የሚጠቀሱ ናቸው እንደ forage ማለት ነው። ሌላው ከእህል ወይም ከ grain አኳያ ደግሞ በተለይ በሰለጠኑ ሀገሮች እንደ በቆሎና ገብስን ከዚህ አኳያ እንደ አንድ አይነት ይጠቀሙበታል ማለት ነው። እና ከ grain ም እንደዚሁ ያስፈልጋል ማለት ነው። ሌላው ከፕሮቲን አኳያ ደግሞ እንደዚሁ እንደ አኩሪ አተር አይነት ሰብሎች እንደዚሁ ከዚህ ከመኖ ዝግጅቱ ጋር እንደ አንድ አይነት የሚዘጋጅበት ሁኔታ መካተት እንዳለበት ነው መረጃዎች የሚገልጹት። በተለይ forage ላይ ያው forage እንደሚታወቀው የፋይበር ይዘቱ እጅግ በጣም ጥሩ ነው እና ይሄ forage ለ rumen ጤና እና ለምግብ መፈጨት አስፈላጊ የሆነውን የፋይበር ስለሚሰጠን ወይም ስለሚሰጣቸው አስፈላጊ ነው እና forage ን ማካተት በጣም ወሳኝ ነው እና ትኩረት ልናደርግ ይገባል የሚለውን ለመስጠት ያለው። ሌላው የወተት ላሞቹን አመጋገብ የተመጣጠነ መሆኑን ማረጋገጥ የወተት ምርትን ብዛትና ጥራትን እጅግ የተሻለ ከማድረግ ባሻገር የላሞቹን አጠቃላይ ጤና ለመጠበቅ ይረዳናል። ከዚህ ጋር እንግዲህ ያው የወተት ላሞች መኖ ብቻ አይደለም ወይም forage ብቻ አይደለም ወይም የተመጣጠነ የምግብ አቅርቦት ብቻ አይደለም። ከዛ ጋር አብሮ ሊሄድ የሚገባው ምንድን ነው? በቂ ውሃ መስጠት ያስፈልጋል። ውሃ ለወተት ላሞች ወሳኝ ነው። ምክንያቱም ወተትን በቀጥታ ስለሚጎዳው ማለት ነው። ወይም ደግሞ የወተቱ አንዱ part ነው አብዛኛው ማለት ነው። አብዛኛው part ውሃ ስለሆነ ውሃ ለወተት ላሞች በጣም ወሳኝ ነው። ስለሆነም ወተት የውሃ አቅርቦቱን ጥሩ ባላደረግን ቁጥር የወተት እንትኑን እንደሚጎዳ እንደው ግንዛቤ ለመፍጠር ያህል ነው። እና ይሄ ምንድነው እንግዲህ እንዳልኳችሁ የአብዛኛው የወተቱ part ውሃ ከመሆኑ አኳያ ማለት ነው። ሌላው የወተት ላሞች ወተት ማምረት የሚችሉበት በቂ ውሃ ሊወስዱ ይገባል እና ማለት ነው። እና ስለሆነም ላም ወተት ማምረት የምትችለው በቂ ውሃ ከወሰደች ብቻ እንደሆነ ግንዛቤ ሊወሰድ ይገባል ማለት ነው። ምክንያቱም እንዳልኳችሁ ነው ወተት 87% የሚሆነውን ውሃ ያቀፈ ስለሆነ።
በአማካኝ አንዲት የወተት ላም በቀን እስከ 100 ሊትር ወይም 26 ጋሎን አካባቢ ውሃ መጠጣት ትችላለች። ይሄ ማለት እንግዲህ ምንድነው? የውሃ አቅርቦቱን ባሻሻልን ቁጥር፣ የተሻለ ንጹህ ውሃ ባቀረብን ቁጥር የወተት ጥራትም ሆነ መጠን ላይ የራሱ የሆነ አዎንታዊ አስተዋጽኦ እንዳለው ለመግለጽ ያህል ነው። ንጹህ ውሃ ሁልጊዜ ተደራሽ መሆን አለበት። እንዳልኳችሁ ነው። ከንጹህ ውሃ ሊያገኙ የሚችሉበትን እንትን መፍጠር አለብን ማለት ነው። ማንኛውንም የጤና ችግሮች ለመከላከል የውሃውን ጥራት በየጊዜው መከታተል አስፈላጊ ነው። በሶስተኛ ደረጃ እንግዲህ ምንድነው፣ ውሃም በንጹህ ውሃ አቅርበናል፣ የተመጣጠነ ምግብ ወይም መኖ አቅርበንላቸዋል። ከዛ በሶስተኛ ደረጃ ልንከታተል የሚገባው ምንድነው፣ የ body condition ኣቸውን ወይም ደግሞ የሰውነት ሁኔታቸውን መቆጣጠር ያስፈልጋል ማለት ነው። እና ይሄም ምንድነው እንግዲህ የወተት ላሞች በጣም ቀጭን ወይም ከመጠን በላይ ወፍራም እንዳልሆኑ ለማረጋገጥ የሰውነት ሁኔታን በየጊዜው መቆጣጠር ያስፈልጋል። በደካማ ሁኔታ ውስጥ ያሉ ላሞች ወተትን በብቃት ማምረት አይችሉም። ከመጠን በላይ ወፍራም ላሞች ደግሞ በ metabolic ችግሮች ሊሰቃዩ ይችላሉ። በአካላቸው ሁኔታ፣ በጡት ማጥባት ደረጃና በወተት አመራረት ደረጃ ላይ በመመስረት የምግብ አወሳሰዳቸውን ማስተካከል ይገባል። ይህ በአመጋገብ ውስጥ ያለውን የኃይል ይዘት መጨመር ወይም መቀነስ፣ ተጨማሪ ማሟያዎችን መስጠት ወይም የሚቀርበውን ምግብ መጠን መቀየርን ሊያካትት ይችላል ማለት ነው። እንግዲህ በወተት የ dairy farm ላይ ያላችሁ እንግዲህ ምንድነው ዋናው የዚህ ቪዲዮ ዓላማ የመኖ አቀራረባችሁ ወይም ለላሞቹ የሚሰጠው የመኖ አይነት ከጥራት አኳያ፣ ከብዛት አኳያ የተመጣጠነ መሆን እንዳለበት፣ በተለይ ደግሞ የወተት ላሞች ትክክለኛውን የካርቦሃይድሬትስ፣ የፕሮቲን፣ የስብ፣ የቫይታሚን እና የማዕድናት ድብልቅን ያካተተ የተመጣጠነ ምግብ እንደሚያስፈልጋቸው ሊታወቅ ይገባል። ሌላው ከውሃ ጋር ተያይዞ ነው። እንዳልኳችሁ ወተት 87% የሚሆነው ውሃን ያቀፈ ነውና ስለዚህ የወተት ላሞች በከፍተኛ ደረጃ የውሃ የምንሰጣቸው የውሃ መጠን ትኩረት ልናደርግ ይገባል። እንዳልኳችሁ ነው። እስከ 100 ሊትር በቀን ሊጠጡ የሚችሉበት እድሉ አለ፣ እንደ የላሞቹ ዝርያ ተወስኖ ማለት ነው። እና እዚህ ላይ ትኩረት ልናደርግ ይገባል። ምክንያቱም ንጹህ ውሃ ሁልጊዜ ተደራሽ ማድረግ አለብን። የወተት መጠኑንም ጥራቱንም ላይ እንደዚሁ ደግሞ ከጤናቸውም አኳያ የተሻለ ለማድረግ ማለት ነው። በሶስተኛ ደረጃ እንግዲህ እነዚህን ካደረግን በኋላ በየጊዜው የሰውነታቸውን እንቅስቃሴ ሁኔታቸውን ልንከታተል ይገባል። ቅድም እንደጠቀሰው ላሞች በጣም ቀጭን ወይም ደግሞ በጣም ወፍራም ሊሆኑ አይገባም፣ በወተት ልማት ላይ ያሉ ላሞች ማለት ነው። እና እነዚህንም እንደዚሁ ክትትል ማድረግ ያስፈልጋል ማለት ነው። እና በጣም የሚወፍሩበት ሁኔታ ካለ የምናቀርብላቸውን የምግብ ይዘትን በብዛት በጥራት መቀነስና ማስተካከል፣ እንደዚሁ ደግሞ ቀጭን ከሆኑ ወይም ደግሞ physically እየተጎዱ ከሆነ እነሱን ደግሞ በተለየ ሁኔታ የምግብ መጠንን በጥራት ጨምሮ balance የሆነ የሰውነት አቋም እንዲኖራቸው ልናደርግ ይገባል ማለት ነው። አወል ሲሪንቃ YouTube channel እንግዲህ እነዚህንና መሰል ስራ እንትኖችን፣ ምክሮችን ወይም ግንዛቤ የሚፈጥሩ ሀሳቦችን ሁልጊዜ ይዞ ይመጣል። እስከዛው እንግዲህ እንደተለመደው አወል ሲሪንቃ YouTube channel ን subscribe አድርጉ፣ share አድርጉ፣ comment ን መስጠት ትችላላችሁ። እንግዲህ አንዳንድ የምትሰጡ comment አለ፣ በዚህ በዚህ ብታቀርብልን፣ በዚህ በዚህ መረጃ ብትሰጠን የምትሉት ነገር አለ። እሱን ያው mark አድርግ ያለው የራሱ የሆነ ወረፋ ስለያዘ ነው። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።